ከበላይ ነው፣ እንዳይሰግዱ ከልክሏቸው ተብለናል ብለውናል ፖሊሶቹ ስንጠይቃቸው ማለት ነው።
አንድንም ኢማም አናነሳም እኛ። እና ከሌ መጥተዋልና ኢማሞችን በጠቅላላ ሊቀይሩ ነው፣ ሊሽሩ ነው።
አስባችሁታል? ማንኛውም ሰው ወደ መስጂዱ እንዳይጠግ ካሜራ ተገጥሞበታል።
እናቶቻችንን በአሰቃቂ ሁኔታ ማሰቃየት።
ሱፊ ሰለፊ የሚባል የለም ብለናልና።
ዒልምን ለመማር ይህን ያህል መከራ ገና ከህፃንነታቸው።
ሁለት የተራቡ ተኩላዎች አንድ ፍየል ላይ ተለቀው ከሚያጠፏት ይልቅ
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዛሬ ደግሞ እጅግ በጣም አሳሳቢና ወሳኝ ጉዳይ ይዤላችሁ መጥቻለሁ። ይህን ቪዲዮ እስከ መጨረሻው ድረስ መከታተል እንዳትረሱ። ቪዲዮ ደግሞ ሁሉም ሙስሊሞች ጋር እንዲደርስ share ማድረግ አንዘንጋ። ባረከላሁ ፊኩም። አብዛኞቻችሁ እንደምታውቁት የተለያዩ social media ዎች ላይም እንደሰማችሁት ከዓመታት በፊት ጀምሮ አሊ መስጂድ ላይ እጅግ በጣም ውዝግቦች ሲነሱ ተመልክተናል። አሊ መስጂድ ስል የትኛውን እንደፈለግኩበት የገባችሁ ከዚህ በፊት ያያችሁ ይገባችኋል፣ ካልገባችሁ ደግሞ ኢንሻአላሁ ተዓላ ዛሬ በዚህ ቪዲዮ ላይ በሰፊው እናየዋለን። እና ይህ መስጂድ አሁን ያለበት ሁኔታ እጅግ በጣም አሳሳቢ ጉዳይ እንደሆነ ነው ከአንዳንድ ወንድሞቻችን የተመለከትነው። እንደውም አንዱ ወንድማችን ደውሎ እናቴ ኮብልስቶን ላይ እየሰገደች ነው እያለ ነው እንባው እየተናነቀ የነገረኝና እንዴት ምናምን ነገር ስለው መስጂዱ ላይ ተከልክሎ በጣም ገረመኝ። ከዛም በኋላ በዚህ መስጂድ ጉዳይ አንዳንድ ነገራቶችን ልላችሁ ፈለግኩኝ። ይህንን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ እጅግ በጣም ብዙ ነገራቶችን ትረዳላችሁ ብዬ ተስፋ አደርጋለሁኝ። እስኪ በመጀመሪያ አሊ መስጂድ አሁን ያለበት ሁኔታ ምን አይነት ሁኔታ ላይ ነው ያለው የሚለውን ለእናንተ ገልጽ ላድርግላችሁና ወደ ተለያዩ ጉዳዮች እየገባን የምናይ ይሆናል። ከእያንዳንዱ የቪዲዮ ማስረጃ ጋር የምናያቸው ይሆናል። የአሊ መስጂድ ያለበት ሁኔታ ምንድን ነው? እስኪ እንመልከት።
እስኪ ስለ አሊ መስጂድ አምና ላይ በረመዳን አካባቢ ይመስለኛል የተፈጠረው አንድ ወንድማችንን ከፎቅ ላይ በሳንጃ ወቅተው ምናምን ሲወረውሩት ሁላ የሚያሳይ ቪዲዮ አለ። አሁንም ይሄ ጉዳይ መስጂድ ላይ ሰላም እንዳልወረደ እንዳልተረጋጋ ነው የሚሰማውና ያለው ነገር ምን ይመስላል? አሁን ላይ እየደረሰባችሁ ያለው ጫና ምንድን ነው የሚለውን እስኪ ንገሪኝ።
መርሐባ። ያው ሴቶችና እናቶች የጁሙዓ ቀን ወደ መስጂድ በሚሄዱበት ጊዜ እንዳይሰግዱ ተከልክለዋል። እናም ደግሞ 1500 ተማሪዎች ተበትነዋል። መስጂዱ እንዲዘጋ ያደረጉትም ደግሞ የወረዳ ፖሊሶቹ ማለት ነው። ወረዳ ወክሎኛል ብለው የመጡ አካሎች የፖሊስ ከለላ በማድረግ ከፖሊሶች ጋር በመሆን መስጂዱ እንዲታሸግ አድርገዋል። ከዛ በኋላ ለሁለት ሳምንታት ያህል እናቶች የመኪና መንገድ ላይ አንጥፈው ሲሰግዱ ነበር። በሶስተኛው ሳምንት አትሰግዱም ብለው በማለት መስገጃ እየነጠቁ በማስፈራራት በመደብደብ ከልክለዋል። እና ይህን ትዕዛዝ የመጣልን ከበላይ ነው፣ እንዳይሰግዱ ከልክሏቸው ተብለናል ብለውናል ፖሊሶቹ ስንጠይቃቸው ማለት ነው። እና የወንዶች መስጂድ በሰላት ወቅት ተከፍቶ ይዘጋል። ቁልፉ የሚይዘው አካል አለ። እና መስጂዱ ዙሪያ ደግሞ 7-8 አካባቢ የሚጠጉ ካሜራዎች አሉ ተገጥመዋል ማለት ነው። እና አሁን ተማሪዎች ተበትነው ምዕመናኑ ደግሞ ከመስጂዱ ተፈናቅሎ ይኸው እንደሚታወቀው ረመዳን እየመጣ ነው። መስጂዱ ለረመዳን ምንም ዝግጅት አልተደረገም፣ አልጸዳም፣ አልተስተካከለም። ግን አሁን እኛ መፍትሄ አጥተናል። ድምጽ የሚሆነንም ሰው የለም። ያለው ነባራዊ ሁኔታ ይሄ ነው።
መለከታችሁት አሊ መስጂድ ላይ እናቶች መስጂድ ተከልክለዋል። የተከለከሉት ደግሞ በዚህ ደብዳቤ ነው። ይህ ደብዳቤ ተጽፎ ከመስጂድ እንዳይገቡ ተደርገዋል። ሴቶች ውጭ ላይ እየሰገዱ እንዳሉ ነውና ውጭ ላይ እየሰገዱ እያሉም ፖሊሶች እንደከለከሏቸው ነው። ከዚህም አልፎና ተርፎ እንደሰማችሁት እንግዲህ መስጂዱ ላይ ካሜራዎች ተደርገዋል። እንግዲህ በካሜራ የደህንነት ካሜራ ተገጥሞባቸዋል። አስባችሁታል? ማንኛውም ሰው ወደ መስጂዱ እንዳይጠግ ካሜራ ተገጥሞበታል። እንግዲህ መስጂድ መሄድ ምን ያህል ትልቅ ትሩፋት እንዳለውና ሰውየው ኢዕቲካፍ ነይቶ መስጂድ ውስጥ ቢቀመጥ ምን አይነት ምንዳን እንደሚያገኝ ሁላችንም የምናውቀው ይመስለኛልና ግን መስጂድ እንዳይገቡ ወይም ደግሞ ወደ መስጂዱ እንዳይጠጉ የተለያዩ ካሜራዎች ተገጥመዋል። እነዚህ ነገራቶች እጅግ በጣም የሚገራርሙ ነገራቶች ተደርገዋል። ከዚህ በፊት ያው እንደምናውቀው ሰው ከፎቅ ላይ በሳንጃ ተወግቶ ተወርውሯል። ሰፊ ሰዓት ስለሱ ጉዳይ አንስተን በደንብ ተወያይተናል። ከሴቶቹም በተጨማሪ ወንዶቹ ራሱ በምንድን ነው የሚገቡት ማለት ነው? የሶላት ሰዓት ሲደርስ ብቻ ገብተው ይወጣሉ። የሶላት ሰዓት ሲደርስ ብቻ ይገባሉ፣ ይዘጋል ማለት ነው። ከዛ በኋላ ሰውየው ኢዕቲካፍ መነየት አይችልም። ውስጥ ላይ ቁርአን መቅራት አይችልም። ዒልም መማር አይችልም። ሴቶች ወደ መስጂድ በመሄድ ዒልምን ይማራሉ። ለዚያም መስጂድ መሄድን እጅግ አብዝተው ይፈልጉታል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሴቶች መስጂድ መሄድ ከፈለጉ እንዳትከለክሏቸው ብለዋል። በቤታቸው እንዲሰግዱ የሚል ደብዳቤ ልኮ ሴቶችን ከመስጂድ ማስወጣት መስጂዱን ማሸግ ሌላ ጉዳይ ነው ማለት ነው። ብዙ የ social media influencer ኦች በዚህ ጉዳይ በጣም ብዙ ነገራቶች ብለዋል። ነገር ግን እስኪ አንድ ሁለት ሶስቱን ወደ እናንተ ላድርስ። ሌሎች ደግሞ እጅግ በጣም የሚገራርሙ ከመጅሊሱ የተላለፉ መልእክቶችን ወደ እናንተ ማድረስ ይሆናል ማለት ነው። እስኪ እንመልከት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ መልእክት ነበረኝ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት የተራቡ ተኩላዎች አንድ ፍየል ላይ ተለቀው ከሚያጠፏት ይልቅ የአንድ ሰው ጉጉት ዱንያ ላይና ክብር ላይ ያለው ጉጉቱ ዲኑን እንደሚያጠፋው እነሱ አያጠፉም አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደምናውቀው ያው የአሊ መስጂድ ነገር እስካሁን አላበቃም። እናቶች ውጭ ላይ እየሰገዱ ነው። ውጭም ላይ እየሰገዱ ማለት ነው። ሌላ ዛቻ እየደረሰባቸው ነው። ልጆች ደግሞ ከቂራታቸው ማለት ነው 1500 የሚሆኑ ልጆች ማለት ነው ከቂራታቸው ተሰናክለዋል። ልጆችን ከቂራት ማሰናከል ማለት በማይታይ ቦምብ ልጆቹን እንደ መግደል ማለት ነው።
ፍትህን ለማግኘት ከመጅሊስ ውጭ ወደ ማንም ይጩሁ። ይሄው 3 ዓመት ሙሉ እናቶቻችን ወንድሞቻችን እየተሰቃዩ ልጆችን መድረሳቸው ተዘግቶባቸው ይገኛሉ። ከዚህ ጋር የምትመለከቱት ኮልፌ ወረዳ 12 የሚገኝ መስጂድ ሲሆን አልይ መስጂድ ይባላል። አህለ ሱና ወልጀማዓውን ለማጥፋት እየሰሩና እየተንቀሳቀሱ ያሉ ቡድኖች ሁላችሁም ታውቋቸዋላችሁ። እኛንን የምንቆጣጠረው የእኛ አስተምህሮት ነው መሰራጨት ያለበት በሚል ምክንያት ታላቅ በደልን እየፈጸሙ ይገኛሉ። መስጂድ ውስጥ ረብሻን መፍጠርና መደባደብ፣ ወንድሞቻችንን በጩቤ መውጋት፣ እናቶቻችንን በአሰቃቂ ሁኔታ ማሰቃየት፣ ይሄ ሁሉ በደል እየተፈጸመ የትኛውም የመጅሊስ አካል ፍትህ ሊሰጣቸው አልቻለም። ሶላታቸውንም በዚህ መልኩ በረንዳ ላይ እየሰገዱ ልጆችም መድረሳቸው ታሽጎባቸው በየቦታው እየተሰቃዩ ይገኛሉ። ከዛ አካባቢ ያሉ አህለ ሱና ወልጀማዓዎች ፍትህ እንፈልጋለን፣ መስጂዳችንን አስለቅቁልን ሲሉ ድምጻቸውን አሰምተዋል። ነገር ግን እስካሁንም ድረስ ምንም አይነት መፍትሄ እንዳላገኙ ነው የተናገሩት። ረሱላችን ዓለይሂ ሰላቱ ወሰላም በዲናችሁ ላይ ብቁ ያልሆነ ሰው ከተሾመ ያኔ ነው ማልቀስ ብለዋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ እንዳያችሁት እጅግ በጣም ብዙ ነገራቶች ተከስተዋል። ብዙ ነገራቶች ሆነዋል እዚህ መስጂድ ላይ ማለት ነው። በጣም በሚያሳዝን ሁኔታ የሰው ልጅ ከፎቅ ላይ በጩቤ ተወግቶ የተወረወረበት መስጂድ አስቡት። ከሙስሊሙ ውጪ የሌላ ሃይማኖት ተከታይ ራሱ ይህንን ቢመለከት ምን እንደሚል ለሁላቸውም ለተወላጅ እንኳን ወደ እስልምና ለመግባት ሊሞክር ይቅርና እስልምናን በእጥፍ እንዲጠላ የሚያደርጉ እጅግ በጣም ብዙ ተግባሮች የተደረጉበት ነው። ይሄ ደግሞ በማን ወገን ነው ካላችሁን ደግሞ ይህንን መስጂድ ተቆጣጥሬ እኔ ብቻ ልመራው ይገባል፣ እኔ መድረሳዎችን ዘግቼ የተለያዩ ሱቆችን መክፈት እፈልጋለሁ። በዚህም በተጨማሪ ደግሞ እኔ ኢማም ሆኜ ከዛን በኋላ የፈለግኩት ሰው ነው የሚሰግደው፣ የፈለግኩት ሰው አይሰግድም የሚል የማህበረሰብ ስብስብ ነው እንደዚህ እያደረገ ነው ያለው። እስኪ አሁን ደግሞ መጅሊሱ ከዚህ በፊት ምን ብሎናል? ስለ መስጂድ መንጠቅና ሶፊ ወሃቢ ስለሚባለው ጉዳይ ምን ብሏል? እስኪ ስለ መስጂድ መንጠቅ ያለንን እንስማና ተመልሰን እንምጣ።
ሱፊ ሰለፍይ የሚባል የለም ብለናልና የሱፊያ አስተሳሰብ ያለው አካል አንድ ቦታ የሚበዛ ከሆነ መሪውም ከነሱ መሆን አለበት። የሰልፈያ አስተሳሰብ አንድ ቦታ የሚበዛ ከሆነ፣ አብላጫ ከሆነ መሪው ከነሱ መሆን አለበት።
ማህበረሰቡ አብዛኛው ሶፊያ ከሆነ እኛ ለዋሃቢ ይሰጥ የምንልበት ምንም አይነት ምክንያት የለም ነው። ሌላኛው ንግግር ደግሞ ይህንን ይመስላል።
አንድንም ኢማም አናነሳም እኛ። እና ከሌ መጥተዋልና ኢማሞችን በጠቅላላ ሊቀይሩ ነው፣ ሊሽሩ ነው፣ ኮሚቴዎችን ሊቀይሩ ነው። ምንጥስየው ማስፈራሪያ መቼ ጊዜ አግኝተን አንድንም ኢማም አናነሳም።
እኛ የትኛውንም መስጂድ አልነጠቅንም የሚል ምላሽ ነው የሰጠው ማለት ነው። በዚህኛው በኩል እነዚህ ሁለት ንግግሮች ከመጅሊሱ የሰጡት ማብራሪያ ነው። እንግዲህ ንግግራቸው ምን አይነት እንደሆነ ተመልክታችኋል። ተግባሩን ደግሞ እያያችሁት ነው። በእርግጠኝነት የአሊ መስጂድን ራሱ ትተነው በዙሪያችሁ ያሉትን መስጂዶች ብታዩቸው እጅግ በጣም ብዙ፣ እጅግ በጣም ብዙ ብዙ የማይወሩ አጸያፊ ነገራቶች እየተደረጉባቸው ይገኛሉ። ታላላቅ ኢማሞች ከመስጂዳቸው እየተፈናቀሉ ይገኛሉ። ታላላቅ ኢማሞች ከመስጂዳቸው ተፈናቅለው እንግዲህ ከፈለገ እሱ የተማረበት እዛው ድረስ ጫካው ይግባ እየተባለ ሁላ የሚዛትበት ሁኔታ አለ። ይህንን እኛ እንግዲህ የሆነ ሰዓት በጆሮአችን የሰማንበት ከመስጂዱ አውጥተን ስናባረረው ተርቦ ጫካው ይገባል፣ እዛው የተማረበት ጫካ ይገባል እየተባለ ሲነገር የነበረበት ሁኔታ ነበረ። ማንን ነው እንደዚህ የሚሉት? ታላላቆቹን መሻይኾች፣ ታላላቆችን ድሮ ደረሳ የነበሩ አሁን ላይ ደግሞ እጅግ በጣም ብዙ ዓመት ተምረው ለኢማምነት የበቁ ታላላቅ ዑለማዎችን ነው እንደዛ ሲሏቸው የሰማ ነው ማለት ነውና እንግዲህ በመጨረሻም ለዚህ ለአሊ መስጂድ ድምጽ ልንሆን ይገባል። በቻልነው አቅም ሁላችንም social media ላይ ያለንም በምንቀርበው ሁሉ እነዚህን የአሊ መስጂድ ጀማዎች ወይም ደግሞ ታላላቆቹን እናቶቻችንን አውጥታችሁ ኮብልስቶን ላይ አታሰቃዩቸው። እንዲሁም ዒልምን የሚማሩ ህፃናት ከ1500 የሚበልጡ ህፃናት በየቤቱ ነው እየቀሩ ያሉት ተከፋፍለው ማለት ነው። ከመስጂዳቸው ወይ ደግሞ ከመድረሳቸው ተባረው ወጥተው ማለት ነው። ዒልምን ለመማር ይሄን ያህል መከራ ገና ከህፃንነታቸው ማለት ነው። እከሌ ቤት ሄደው በር አንኳኩተው ከፍተው ምናምን የሚማሩበት ሁኔታ ነው ያለው። ይሄ ነገር ለምንድን ነው? መስጂድ አጥተው ነው አይደለም። መስጂድ አላቸው፣ እዛው ሰፈራቸው መስጂድ አላቸው። ለምን? በሆነ በጉልበተኛ አካል ስለተከለከሉ፣ በሆነ ጉልበተኛ አካል በጩቤ እያሱ እየወጉ ስላስፈራሯቸው፣ በሆነ ጉልበተኛ አካል እየተደበደቡ ስለተባረሩ፣ በቃ ይሄ ነው የተከሰተው። ይሄ ደግሞ የት ነው? የሙስሊሞች መስጂድ ውስጥ ማለት ነው።
Even record ኦች ላይ የተለያዩ ጭቅጭቆች ላይ የሰማነው ሁኔታ ነበረ። በሰራነው መስጂድ የት ሂዱ ነው የምትሉን የሚል የእናቶችና የአባቶች ድምፅ ሁላ ነበረ። በጣም በሚያሳዝን ሁኔታ ይህንን ግን ከመጤፍ አልቆጠሩትም። እንደገና በአንዲት ደብዳቤ ውጡ ተብለው ወጥተው ኮብልስቶን ላይ ሲሰግዱም እዚህም መስገድ አትችሉም፣ ሂዱ ወደ ቤታችሁ በመባል የተባረሩበት ሁኔታ አለ። ወንዶቹም ደግሞ አሁን በረመዳን ምንም አይነት ዝግጅት ሳያደርጉ፣ ዝግጅቱን ተውት። በረመዳን ትልልቅ ሰዎች ተለምዶ አላቸው ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነውና ኢቲካፍ ይነያሉ። መስጂድ ውስጥ ነው የሚቀመጡት፣ መስጂድ ውስጥ ነው የሚያሳልፉት በረመዳን ማለት ነው። ትልቅ ምንዳም ስላለው ያንን ነገር ግን እስካሁን ድረስ እንግዲህ እንዳጡ ነው እየተነገረ ያለው። ስለዚህ ይህ ነገር ሊቆም ይገባል። አባቶቻችን እናቶቻቸው ወደ መስጂዳቸው ተመልሰው መስጂዶቻቸው ላይ ረመዳንን ማሳለፍ አለባቸው ለማለት እንፈልጋለን። ሁላችንም ለዓሊ መስጂድ ጎን መቆም አለብን ማለት እፈልጋለሁ። ይህ ቪዲዮ ሁሉም ሙስሊሞች ጋር እንዲደርስ ሁላችንም share ማድረግ አንዘንጋ። ያለን ሀሳብ አስተያየት comment box ላይ እናስቀምጥ። ባረከላሁ ፊኩም። ለዚህ ቻናል አዲስ የሆናችሁ ደግሞ ቻናሉ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جاء الحق وزهق الباطل.